ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ ያው ዘይት ዘይቱን ነው ማለት ነው። እንግዲህ ቪዲዮን ስትጀምሩ like፣ comment፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። በእውነት ወዳችሁ ፈቅዳችሁ like፣ share፣ በርቺ እያላችሁ ስለምታበረቱኝ፣ ስለምታነሳሱኝ፣ ጎበዝ በርቺ፣ ጠንካራ ነሽ ስለምትሉኝ ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። እሺ ውዶችዬ፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ ዘይት ዘይቱን ሁላችንም የወይራ ዘይት ማለት ነው። የወይራ ዘይት የፍሬ እንዲሁም ፍሬው የሚበላ አለ፣ እንዲሁም ደግሞ ዘይት እየተደረገ olive oil ነው በሚለው ታውቁታላችሁ ማለት ነው። ያው የፀጉር ዋናው ዞማ አድራጊው ተብሎ የሚጠራ ማንኛውም ሰው የማይረሳው ማለት ነው። እና ዛሬ እንግዲህ ይዤላችሁ የመጣሁትኝ ይሄ ነው ማለት ነው። በመጀመሪያ ያው ለቀማ ነዋ ምንድን ነው የሚባለው ማለት ነው። በመጀመሪያ ይሄ እንዴት ነው የመጣው ብለን እስኪ እስከ ቪዲዮ መጨረሻ ተከታተሉ፣ እንየው አብረን። እሺ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ደግሞ የተሰማራሁትኝ በዘይት ዘይቱን ወይንም በወይራ ፍሬ ለቀማ ነው ማለት ነው። ዛሬ ደግሞ እየተሰማራሁላችሁ እኔ እናንተ እህት እንግዲህ የማልሰራው ነገር የለም። በነገራችን ላይ እግዚአብሔር ይመስገን ጤናውን ስለሰጠኝ እኔ ምንም ስራ አልንቅም፣ እውነት ለመናገር ማለት ነው። በተረፈ ደግሞ የገጠር ልጅ በመሆኔ እንደ መሆኔ አይነት እንደዚህ አይነት ስራ ለእኔ ቀላለው ማለት ነው። እና እንዴት ናችሁ? ደህና ናችሁልኝ ወይ እያልኩኝ እንግዲህ አብራችሁኝ ልቀሙ ሳሰለችሁ እንትን ሳትሉ ቆይ እኔ የለቀምኩት እኔ እንደዚህ እንትን ያደረግኩት ማለት ነው። እናንተ ይደክማችሁ ይሆን እንዴ ለማየት ማለት ነው ትላላችሁ ከዛ ማለት ነው። እና እስኪ እንግዲህ በነገራችን ላይ ቪዲዮ እንደዚህ ረዘም አድርገው ወይንም ደግሞ እንትን ስብል ማለት ነው ቪዲዮውን ስቀጥፍ ምናምን በብዙ ቀጥፌ እስታበቃ ድረሳ ወይንም ብዙ ጊዜ ስትቀጥፍ ድረሳ የማሳያችሁ ምን ያህል ድካም እንዳለው እንድትረዱኝ በማለት ነው እንጂ በቀላሉ ቀንጨብ ቀንጨብ አድርጌ ማሳየት እችላለሁኝ። ግን ድካሙ ምን እንደሆነ እንዴት አደርገን አቅሜ አንድ ባንድ ቀጥፌ አንድ ባንድ እንትን ብዬ ምናምን እንዴት እንደምናደርገው እሱን ለማየት ለማሳየት አህል ነው። እንግዲህ ተከታተሉኝ ማለት ነው። እውነት ለመናገር አንዳንድ ቦታ በጣም አሪፍ አሪፍ አለ፣ ግን ላይ ነው አይደረስም። እንደምታዩት wow ደስ ሲል። እስቲ እናንተስ ምን በዚህ ላይ ምን እንትን አላችሁ ማለት ነው? እንዴት ነው? ደስ አይልም? ደስ አይልም ወይ? እስቲ comment ላይ አስቀምጡልኝ ማለት ነው። እንግዲህ የእኛ ሀገር ላይ የወይራ እንጨት የሚታወቀው ሲጀመር በእንትን ነው፣ ምንድን ነው የሚባለው? ይሄ ጠላ ወይ ካኔቶ ምናምን ሊደረግ ሲል እንትን እንደ ብሁር ተደርጎ ለጭስ ምናምን ነው የምንጠቀመው። የወይራ ሲጀመር አያፈራም ሀገራችን ላይ ማለት ነው። እና ሀገራችን ላይ ለምንድን ነው የማያፈራው የወይራ ዘይት? እነዚህ ሀገር ብቻ የሚያፈራው እላቸዋለሁ። እና እስኪ comment ላይ አስቀምጡልኝ። ማለት እኛ ሀገር ላይ የወይራ ዘይት እንደዚህ አብቦ ፍሬማ ሆኖ አይታችሁ ያያችሁ ወይንም ደግሞ አለ እዚህ ቦታ የምትሉኝ Comment ላይ አስቀምጡልኝ። ያው እኛ ሀገር የምትታወቀው አብዛኛውን በቡና እንዲሁም በተለያዩ ነገሮች ነው። ግን በዘይትና በዘይት ዘይቱንና በተመር አትታወቅም፣ እኔ እንደማውቀው ማለት ነው። እንግዲህ ብዙዎቻችን ላናቅ እንችላለን፣ ግን ከሚያውቁት ደግሞ ማወቅ መጠየቅ እና ማወቅ አለብን ማለት ነው። እና እስቲ እንግዲህ ተከታተሉኝ ማለት ነው ውዶችዬ፣ እንዳትሰለቹብኝ ማለት ነው። እየሳቃችሁ እየኮመታችሁ እየተጫወታችሁ እንዳትሰላችሁብኝ ማለት ነው። እና ያው እውነት አንዳንድ ጊዜ መዝራአ ላይ እንደዚህ የገጠርን እንትን ስንሰራ እርግጥ ላንሰላችም እንችላለን፣ የምንሰላችም ልንኖር እንችላለን። እኔ ግን ደስ ብሎኝ ነው እውነት ለመናገር የምከታተል እንደዚህ የገጠራማ ነገር እና ጥሎብኝ ገጠርን እወዳለሁ ማለት ነው። እና እንግዲህ እንደምታዩት ዘይቱን እየለቀምኩ እገኛለሁኝ። በነገራችን ላይ ሁለተኛ record የሚያስደርጉኝ ደግሞ ሰዎች እኮ ናቸው። የሆነ ጫጫታቸው ጫጫታ አይደለም እዛ ራሱ ስንሄድ ማለት ነው። እና ቪዲዮ ቀርጬ ምናምን ሁለተኛ record ማድረግ ነው የሚያስጠላኝ ማለት ነው። በጣም ነው የሚያስጠላኝ ሁለቴ record ማድረግ በነገራችን ላይ። እና ተጫወቱ፣ እየተጫወታችሁ እንዲሁም አብራችሁኝ እየለቀማችሁ ማለት ነው። እንዴት አድርጌ እንትን እንደምለው ራሱ እኮ በፈጣሪ። በነገራችን ላይ ግን እጅ በጣም ነው የሚሞነ ሙጭርጭር የሚያደርገው ማለት ነው። ይሄ የደረቀው እንጨቱ ማለት ነው። በስመ አብ ወልድ፣ እንደዚህ ታላቅሞ እንደዚህ እንትን ሲባል ማለት ነው በጣም ቀላል ነገር ይመስላልኝ እንደዚህ ፊት ለፊት ላይ ስናየው፣ ግን ለሚሰራው ሰው በጣም ከባድ ነው። እና ውዶችዬ ይህን ይመስላል ማለት ነው። እውነት ለመናገር ያው ለሚሰራው ሰው ከባድ ነው፣ ግን እንደዚህ ሲታይ ምናምን በጣም ደስ ደስ ይላል ማለት ነው። ያው እንደዚህ እየለቀምኩኝ ይገኛለሁኝ እላችኋለሁ። እና እስኪ እንግዲህ በትዕግስት እናንተም ተከታተሉኝ። እውነት ደከመኝ ሰለቸኝ ሳትሉ እናንተ ራሱ ቪዲዮን እያያችሁ comment፣ share፣ like እያደረጋችሁ እንዲሁም subscribe እያደረጋችሁ ስለምታበረታቱኝ በእውነት ከልብ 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 ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። በእውነት እኔ እንጃ፣ እኔ ይሄ social media ምናምን ሲባል በቃ አለ አይደለ ለካ ሁሉንም ነገር ማለት ነው እኛ ራሳችንን እንደተጠቀምንበት ወይንም እኛ ራሳችን እንዳደረግነው ለካና social media ሲባል የሚሆነው ማለት ነው። እውነት ለመናገር social media ምናምን ሲባል በጣም ነበረ ማለት መጥፎ ምናምን አድርገው ስለሚያወሩትም እንደዛ ነበር የሚመስለኝና ግን እኔ ፌስቡክ ላይም በነገራችን ላይ ያን ታህል አይደለሁም፣ ግን ፌስቡክ ከፍቼ ምናምን እንደዚህ ጥሩ ጥሩ እናንተ እኛ ራሳችን የሰራና የምናቸው የእኛ ራሳችን ፍላጎቶች ናቸው በነገራችን ላይ ማለት ነው። እና ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ወይ ይሄ መጥፎ ነው፣ ይሄ ምንድን ነው ብለን ማለት እኛንን ሁሉን ነገር መወሰን ያለብንና ገና ለገናው social media አንድ ሁለት መጥፎ ነገር ተተታየ social media መጥፎ ነው ምናምን ተብሎ እንትን ባይባል ደስተኛ ነኝ። ምክንያቱም ገብቼበት ያየሁት ነገር የእውነት ፍቅር ነው፣ ፍቅርን ነው የተማርኩት ከእህት ወንድሞቼ ከእናንተ ማለት ነው። እና በእውነት ፍቅርን አስለምዳችሁኛል፣ ናፍቆትን አላ በቃ የሆነ ነገር ማለት ነው። የእውነቴን ነው የምላችሁ። አሁን እንደዚህ የተወሰናችሁ በውስጥ የምናወራለን። እንዲሁም ደግሞ ቪዲዮ ስትለቁ ወይንም ቪዲዮ ስለቅ መጥታችሁ ቤቴ ስትጫወቱ ስንጫወት እሱ የበለጥ በቃ የበለጥ ፍቅር አንድነትን አስተምሮኛል እና በዚሁ አጋጣሚ ከልብ አመሰግናለሁ። ወደ social media እንዲመጣም የረዳችሁኝ እህት ወንድሞቼ ከልብ ነው የማመሰግነው።
ሲቀጥል ደግሞ እዚህ ጋር ያው እንደዚህ እንደምታዩት እውነት ለመናገር አሁን አሁን ላይ በጣም ደስተኛ ነኝ። ለምንድን ብትሉኝ ስራዬን የሚረዳልኝ የለም ድሮ ላይ ማለት ነው። ግን ከዚህ የበለጠ ስራዎችን ነበር የምሰራው። አሁን እግዚአብሔር ይመስገን ዘይት ዘይቱን ይሄ ፊት ለፊት ላይ ያለው ብቻ ነው። ከፊት ግን ሌላ መዝራ አለ ነበረ ማለት ነው። እንደምታዩት በጎቹ ጋር ባለፈው እያችሁ አሳይቻችኋለሁ። እዛ ጋር ዘይት ዘይቱኑ አሁን ውሃ ስለማያጠጡት ማፍራቱን ትቶታል ማለት ነው። እነሱም ያው ደክሟቸዋልኝ ያው አሮጊትና ሽማግሌ ስለሆኑ እና ከዚህ የበለጠ ስራ እንዲሁም ደግሞ ከነብ ምናምን ሳወጣ በጣም ብዙ ነገሮች ነው። አሁን እዚህ ላይ ግን የእውነቴን ነው የምላችሁ ተመልካቾቼ ማለት ነው። ይሄን የምታዳምጡ በሙሉ እውነቴን ነው የምላችሁ። በቃ እንደዚህ አሁን የእናንተ comment በጣም ጥንካሬ፣ ጉብዝናን፣ ብርታትን ነው ያስተማረኝና ከፊት ድክም ብዬ ፊቴ ከሰል መስሎ እንዳውም እንደሆነሽ እንኳን ዘንቦብሽ ያለ ያገሬ ሰው ማለት ነውና ፊቴ ክስል ብሎ ፀሐይ ላይ ውዬ ከፀሐይ ላይ ውዬ ስመጣ ቤት ውስጥ ደግሞ ምግብ ሰራለሁኝ። እንደገና ያንን ምግብ የበሉበትን ግዴታ ማጠብ አለ፣ ቤት ውስጥ ጽዳት አለ። ያን ታህል ሆኖ ራሱ እግዚአብሔር ነው የምላችሁ ሰዎቹ ምንም የሚደክም አይመስላቸውም ነበር ማለት ነው። እና ግን አሁን አሁን ላይ ደግሞ ከእናንተ ጋር እንደዚህ ባለችኝ ሰዓት በእንቅልፌ ሰዓት እንዲሁም አላ ሰዎቼ ዞር ባሉብኝ ብለው ሰዎቼ ዞር ባሉልኝ እንትን ተጠቅሜ ደቂቃና ሰዓት ተጠቅሜ ቡና እያፈላው አንድ comment ኮምቼ እንደገና ቡና አድርሼ ሻይ አፈላለሁ ስል የበሉበትን የጠጡበትን አጥባለሁ እያልኩኝ ብዙ ነገሮችን ከእናንተ ጋር አስተምራችሁ ብዙ ነገሮችን እንደዚህ በዚች ባለች ሁኔታ ከእናንተ ላይ የእናንተ ፍቅር ነው እንደዚህ ጥንካሬነትን የሆነኝና አሁን የእውነቴን ነው የምላችሁ እንደዚህ ስሰራ ምናምን ቀልል ብሎኝ ምናምን አለ በቃ ልክ አለ አይደለ እንደዛ confidence እንዳለ ሰው ምናምን ማለት ነው። ዘና ብዬ ነው ብታው አሁን ላይ እንትን የምለው ማለት ነው። የእውነቴን ነው የምላችሁና ቤተሰብ በሳምንት ታልደወልኩኝ በቃ እኔ አበራሽ አይደለሁም ነበር እና በጣም ነበር የሚከፋኝ። በጣም ነበር በቃ ላይ የሆነ ቁጭ ስትሉ ስልካችሁን ይዛችሁ ቁጭ ስትሉ ራሱ በጣም የሆነ ጭንቅ የሚላችሁ ነገር ይኖራል። ግን ያንን ሁሉ አልፌ ማለት የእውነቴን ነው የምላችሁ እስከ 2 ወር እስከ 1 ወር ድረሳ ቤተሰብን የማላወራበት ጊዜ ያለኝ አሁን ቻናል ተከፈትኩ ወደዛና ያው መጥፋቴ ጥሩ ነው ብዬ ሳይሆን በቃ ልክ እንደ ቤተሰቦቼ ከቤተሰቦቼም ደግሞ የበለጠ አድርጋችሁ ስላቀረባችሁኝ እንዲሁም ደግሞ ከቤተሰቦቼ የበለጠ አሁን ቤተሰቦቼ ምን እንደምሰራ ምን እንደማደርግ ምን እንትን እንደምል ምንም አያውቁም። ግን ሲደውሉልን ምንድን ነው የምንለው እኛ አብዛኛዎቻችን ስደት ላይ ያለ ነው ማለት ነው። ብንታመም እንኳ እግዚአብሔር ይመስገን ደህና ነኝ፣ እናንተ እንዴት ናችሁ? ደህና ናችሁ ወይ ነው የምንለው ማለት ነው። እኔ በጣም ሰላም ነኝ ነው የምንለው እና የእውነቴ ነው የምላችሁ እኔ ላይም ደርሶም ስላየሁት ነው ማለት ነው። ግን እና ያው ፍቅርን አስተምራችሁኛል ለማለት አለው። ዝም ብዬ የተንተባተብኩባችሁ ውዶችዬ፣ በእውነት በጣም ደስ የሚል ነው ማለት ነው። ይቅርታ ያው ሴትዮ የመጣ አቋረጠች ማለት ነው። እንግዲህ ታውቃላችሁ መቼም የነሱን ነገር ማለት ነው የነሱን ልነግራችሁ አይደለም የመጣሁት እና ውዶችዬ ይህንን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁትኝን መዝራኤ አታክልቶቹን እንደዚህ ዘይት ዘይቱን። በነገራችን ላይ ግን ለምንድን ነው እኛ ሀገር ዘይት ዘይቱን ወይንም የወይራ ዘይት ለምንድን ነው የማያበቅለው እኛ ሀገር ላይ ማለት ነው? ማለት እንትኑ እንጨቱ እኮ አለ ግን ፍሬ አያፈራም። ለምንድን ነው ይሄንንስ? እስኪ እንዴ ኢትዮጵያ እኮ አለ የምትሉኝ ካላችሁ እስኪ comment ላስቀምጡልኝ ማለት ነው። የወይራ ዘይት ፍሬ ካለ ኢትዮጵያ ላይ ማለት ነውና እውነት ለመናገር እኔ አላውቅም፣ ይኑር አይኑር አላውቅም ማለት ነው። ስለዚህ ሹክ በሉኝ ማለት ነው ታወቃችሁ። እና በጣም ደስ ይላልኝ እላችኋለሁ። በስመ social media በሚባለው ነገር ድምድም አድርጋችሁ መጥፎ ነው ብላችሁ ራሳችሁን ያሳመናችሁ ካላችሁ ከራሳችሁ ወደ ራሳችሁ መለስ ብላችሁ social media ላይ ምን ተምሬያለሁ፣ ምን አይቻለሁ፣ ምን እንትን ብያለሁ ብለን ማለት እርግጠኛ ጥሩ ቦታ ተሄድንኝ ጥሩ ነገሮችን ተምረን እንውላለን። መጥፎ ቦታ ተዋልን ደግሞ ያው መጥፎ ነገር ነው የምንማረውና እስኪ እንግዲህ እናንተም ደግሞ ከ social media ን እንዴት ነበረ እየጠበቃችሁት? ያው በዚሁ አጋጣሚ እንደ ርዕስ አርጌ እንዴ ወይንም እንደ ጥያቄ አርጌ ልጠይቃችሁና ለእናንተ social media ምን ጠቅሟችኋል? ምን ጎድቷችኋል? እኔ እውነት ለመናገር በውስጤ በጣም መጥፎ ማለት ብዙ መጥፎች ነገሮችን የማስባቸው አሉ። እንዲሁም ደግሞ በቃ አለ አይደለ ጭንቅንቅ የሚለኝ በጣም የሚያስጨንቀኝ በጣም መጥፎ መጥፎ ጭንቀቶች አሉብኝ ነበር። እነሱን አስወግዶልኛል social media። እና እስቲ እናንተስ ምንድን አድርጎላችኋል social media ለእናንተ ማለት ነው? ለእኔ ብዙ ነገር የእውነቴን ነው የምላችሁ ብዙ ነገር ረድቶኛል ማለት ነው። በውስጤ ብዙ የተቀመጡ ነገሮች አሉ ነበር ማለት ሁሌ ሌሊትም ቀንም ማታም የማስባቸው የማምሰለስላቸው ብዙ ሸክም ሆነውብኝ ያሉት ነገሮች ብዙ ነበሩ። ግን ወደ social media ላይ ተመጣሁ በኋላ እግዚአብሔር ይመስገን እስቃለሁ፣ እጫወታለሁ። በቃ ያን የሚያስጨንቀኝ ወይ ነጋ ጠባ የማስበውን እርስት አርጌ ድምድም አርጌ ቀብሬዋለሁ። እናንተስ ምን ትላላችሁ? ምን ተምራችሁበታል? የእውነቴን ነው እንደዚህ ብዬ ስነግራችሁ እንትን አይደለም፣ ግን ብዙ ነገሮች ስላሉበት ነው። የእውነቴን ነው የምላችሁና እርግጠኛ ነኝ ማንኛችንም ብንሆን ደግሞ በህይወታችን ላይ ትንሽ አንዳንድ ፈተናዎች ነገሮች እናሳልፋለን። ግን social media ላይ ይህንን እንደዚህ ብያለሁ ብላችሁ የምትሉት ነገር ካለ ደግሞ እስቲ comment ላይ አስቀምጡልኝ ማለት ነው። Comment እያደረጋችሁልኝ ሀሳብ አስተያየታችሁን ግለጹልኝ ማለት ነው ውዶችዬ። እንግዲህ ያው ዛሬ ቪዲዮ ረዘም ከማለቱ የተነሳ እንደዚህ ቪዲዮ ማስረዝምባችሁ በነገራችን ላይ ምን ያህል ልፋት እንዳለውም ለማወቅ አህለው ማለት ነው። ያው ለማሳወቅ አህለው እና እስኪ ለማንኛውም እንዴት አያችሁት? እንዴት ነው? አሁን እንግዲህ እንደምታዩት ዘይት ዘይቴን እየቀጠፍኩኝ ልጨርስ ጨርሻለሁ በነገራችን ላይ ማለት ነው። ስልክ እየተደወለብኝ ነው በመስመር ላይ እንዴት እንዳደርገው ነው በመድኃኒዓለም አላነሳውም ደግሞ ማለት ነው። እና እንደምታዩት እዚህ ጋር ዘይት ዘይቱን እየጨረስኩ እገኛለሁኝ። ያው ትንሽ እርግጥ ደቂቃው ብዙ ነው፣ ግን እንትኑ ላይ ደግሞ እንገናኛለን ማለት ነው። ዘይት ዘይቱን ወደ መኪና ወስጄ እንዲሁም ቤት ውዬ ገብቼ ምን እንደማደርገው ዘዛ ላይ በደንብ አድርጋችሁ በደንብ አድርጌ ያሳያችኋለሁ ማለት ነው። ተከታተሉኝ በትዕግስት። እንደምታዩት እዚህ ጋ በጣም ዘይት ዘይቱን በጣም ነው ደስ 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 የሚለው ማለት ነው። እንደምታዩት በጣም ይዟል ማለት ነው። በነገራችን ላይ መቼ ነው የእነዚህ የሰዎች ድምጽ ዝም የሚለው ማለት ነው? ቤቱ እኔ ራሱ record እያደረኩኝ ድምጻቸው እየረበሸኝ ነው ማለት ነው። ያው እንግዲህ ቻሉት። እና እንደምታዩት ዘይቱን ወይኔ ዘይቱን ቀንጥሼው ማለት ነው። አያችሁ እንትን ላለው ብዬ ማለት ነው። እንደ ሳብ አድርጌ በጣም ረጅም ነው እና እሱን አነሳለሁ ብዬ እሱን ቀጥፋለሁ ብዬ እንትና ገነጠልኩት ማለት ነው። ግን ጥልን ያለብኝ የምር ወየው እኔ ሰውየው ገደለኝ ትላላችሁ። ይሄ ልጅ ደግሞ ዝም ብሎ ይለፈልፋል። እኔ አሁን በዚህ ሰዓት አውራልኝ ብዬዋለሁ። እሺ ቆይ ዘይቱን እዚህ ጋር ተቆርጦብኛል ማለት ነው። አሁን ወደ ቤት ልንገባ በነገራችን ላይ እያጣደፉኝ ነው ማለት ነው። እንግዲህ ቤት ውስጥ ስገባ ደግሞ ያው ያለውን ነገር አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አተከታተሉኝ እያልኩ ጋበዝኳችሁ እላችኋለሁ ውዶችዬ። እንግዲህ አሁን ወደ ቤት ልንገባ ነው ማለት ነው። እንትን ብያለሁኝ አንስቼ ምንድን ነው የሚባለው ያቆረጥኩትም በነገራችን ላይ እዛው ቤት ነው ይዤው የሚሄደውና ፍሬውን ተወሰድኩ በኋላ መኪና ላይ አስቀምጬ በጎቹ ይበላሉ ማለት ነው ቅጠሉን። ምንም የሚጣል ነገር የለም እኛ ሀገር ደስ የሚለው ነገር ማለት ነው እኛ ሀገር። እና አሁን ወደ መኪና ጋር እየሄድኩኝ ነው ማለት ነው። የሚገርማችሁ ሴትዮ የራሱ ለቅማለችኝ ዘይቱ ማለት ነው። እዚህ ጋር እንደምታዩት ይሄ በጥቁር እንትን በጥቁር ደላያ ያለው በጥቁር ባሊ ያለው ሴትዮ እየለቀመችው ነው ማለት ነው። እኔ ደግሞ የለቀምኩትኝ ያው ነጭ በነጩ ባሊ ያለውን ነው ማለት ነው። ምክንያቱም እኔ ተመሪ በምለቅምበት ሰዓት ሴትዮ ዘይት ዘይቱን ነበር እየለቀመችው ያለችውና ያው እንግዲህ ይሄንን ይመስላል ማለት ነው ውዶችዬ። ወደ ቤት ልንገባ አሁን መኪና ላይ እንትን ብያለሁኝ ማለት ነው። አሁን መኪና ላይ የጫንኩኝ ነው ማለት ነው። የለቀምነውን እንደምታዩት እዚህ ጋር ይሄንን ይመስላል። ይሄን ከዛ የተቀጠፈብኝን ቤት አምጥቼ ውጭ ቁጭ ብዬ ልለቅም ነው ማለት ነው። ያው ፍሬውን ግዴታ መልቀም ስላለብኝ እሱን ደግሞ ልለቅም ነው ማለት ነው። እና እንዴት ነው እንዴት ናቸው?
صحون التمر وين؟ بالمطبخ. صحون التمر.
በነገራችን ላይ ሰዎቹ record ሊያስደርጉኝ አልቻሉም ማለት ነው። ያው ያቆራረጥኩኝ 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 የመጣሁላችሁ ነው ማለት ነው። እንደምታዩት እዚህ ጋር ውጪ መጥቼ በር ላይ ሆኜ ቁጭ ብዬ ቤቴ ገብቼ እየቀጣጠፍኩኝ ይገኛለሁ ማለት ነው። ግን እንዴት እጅ እንደሚሞጫጭር አያችሁታ? የምሬን ነው የምላችሁ። በጣም ነው እንትን የሚለው በተለይ ደግሞ ስትታጠቡ ማለት ነው እንዴት እንደሚያቃጥል ማለት ነውና በጣም ነው የሚለባለበው ማለት ነው። እና መጥቼላችኋለሁ እንግዲህ ዛሬ ይዤላችሁ የመጣሁትኝ ቪዲዮ ዘይት ዘይቱን ይባላል ማለት ነው። እንግዲህ እስቲ ዘይት ዘይቱኑ ደግሞ ምንድን ይደረጋል፣ መጨረሻውስ ምንድን ነው የሚለውን አንድ ላይ እኔ ማለት ነው። በነገራችን ላይ ደግሞ ማለት ነው እንዴት ነው ቪዲዮ አፋጥናችሁ እንትን የምትሉት? ማለት ቪዲዮ አፋጥናችሁ ምናምን እንዲሄድ ማድረግ የምችለው እንዴት ነው? እስቲ comment ላስቀምጡልኝ ማለት ነው። እዚህ ጋር እንደምታዩት እንግዲህ ቤት ውስጥ ገብቼ እንትን ምንድነው ስፍራ ላይ አድርጌ ምናምን ማለት ነው። አሁን ይሄንን እንዳለ ቀጠቅጬ እንትን እለዋለሁኝ ማለት ነው። የሆነ አለቅድቅቅ አድርገን አይደለም የምንደቁሰው ማለት ነው። ግን የሆነ ትንሽ እንትን እንዲል ማለት ነውና ይሄንን አሁን ስፍራ ላይ እንደዚህ ግልብጥ አድርጌዋለሁ ማለት ነው። አሁን በዚህ ቀስ ብዬ ማለት ነው እንትን እለዋለሁ ማለት ነው። እንደምታዩት እንደዚህ እንትን አደርገዋለሁ ማለት ነው። እንዲጉ ፍርክሽክሽ አላደርገውም። ምንድነው የሚባለው? እንዲጉ ድቁስ አላደርገውም በነገራችን ላይ ማለት ነው። ቀስ በቀስ ነው እንትን የምለውና ያው በስህተት ግን አንዳንዱ መፈርከሹ አይቀርም፣ ወዶ ሳይሆን በግዱ ትላላችሁ ከዛ ማለት ነው።
እና ይሄ እዚህ ጋር ደግሞ አሁን እንትን ዘይት ዘይቱን ሀባው ተቁርስ ጋር ጠዋት ጠዋት የሚበላው አላ እሱን ልንሰራ ነው ማለት ነው። ያው ዘይት ዘይቱን ነው የሚሉት፣ ዘይቱን ዘይቱን ነው የሚሉት። አንድ አይነት ስም ስለሆነ አስቸጋሪ የሆነብኝ ነው ማለት ነው። እንደምታዩት ይህን ይመስላል ማለት ነው ውዶችዬ። ይሄን እንደዚህ እንትን ያደረኩትን ለብቻ እንደዚህ ያነሳሁኝ ሌላውን ደግሞ በደንብ አድርጌ እንትን አደርገዋለሁ ማለት ነው። ይሄን ሁሉንም አሁን እንደዚህ አድርጌ ልደቁስ ነው ማለት ነው። እንደምታዩት እንደዚህ እንትን እያደረኩት ነው። እንግዲህ ስራው ምን ያህል አድካሚ፣ ምን ያህል ለቅሞ ቁጭ ማለት ብቻ ደግሞ ሳይሆን ምን ያህል አድካሚ እንደሆነም ደግሞ በዚሁ አጋጣሚ እውልኝ ማለት ነው። ማየት አይከፋም፣ ክፋት የለውም ማለት ነው። ወይኔ እና እንደዚህ አድርጌ በቃ እንደዚህ እንትን እንደዋለሁኝ ማለት ነው። እንደዚህ አነሳሳዋለሁ። ደስ አይልም? እንደዚህ ሲታይ የምር በጣም ነው ደስ የሚለው። እኔ ራሱ እንደዚህ ሳየው ደስ ይለኛል፣ ግን ስራው በጣም ነው የሚያለፋው። ገና ይችን ብቻ ነው እንትን ያልኩትኝ። እንግዲህ አንዲ ምንድን ልበላቸው፣ አንድ ደላያ ሙሉ ገና አለ ማለት ነው የሚደቆሰው። ይሄን ቁጭ ብሎ ራሱ መደቆሱ ማለት ነው። የእውነቴን ነው የምላችሁ፣ ወገብ ቁመት ነው የሚያደርግ፣ ወገብ ያንቀጠቅጣል ትላላችሁ። ከዛ ያው እንግዲህ መቻል ነው፣ መቻል ምን ይከፋል፣ ሆድ ከሀገር ይሰፋል ነው የሚባለው። እና እግዚአብሔር ይመስገን። በነገራችን ላይ እኔ አላማረርም ፈጣሪን፣ በጣም ደስተኛ ነኝ። እግዚአብሔር አምላክ የተመሰገነ የከበረ ይሁን። ደስ ብሎኝ የምሰራው፣ ወድጄ ፈቅጄ የምሰራው ስራ ነው እና ይህንን ነው የሚመስለው ማለት ነው። እስቲ ደቁሼ ጨርሼ ደግሞ ምን እንደማደርገው ሁሉንም እንትን ታልኩ በኋላ እንገናኛለን ማለት ነው። እንትኑ ምንድን ነው የሚባለው? በማስቀመጫው ላይ ሳደርገው ማለት ነው። በርሜል ውስጥ ሳስገባ ተበርሜል ውስጥ ምን እንደሚጨመር፣ ምን እንደሚደረግ፣ እንዴት እንደሚደቆስ ደግሞ እዩ። ኧረ ወይኔ! እና እንደዚህ ድቁስ አደርገዋለሁ ማለት ነው። ድቁስ አንዳንዱ ግን በጣም እንትን እያለብኝ ነው ማለት ነው። አንዳንዱ በጣም ነው፣ በጣም ፍርክሽክሽ ይልብኛል ማለት ነው። በጣም በጣም። እና ያ እንደዚህ አድርጌ በነገራችን ላይ እስቲ ጉዴ ልንገራችሁ። ይሄን እየሰራሁኝ እያለ ማለት ነው ማታ ማርያምን ማታ 1 ሰዓት ለ1 ሰዓት ሩብ ጉዳይ ነው ምናምን ነው ማለት ነው። ብቻዬን ነኝና እየሰራሁ እገኛለሁኝ ካለ ማለት ነው። ከዛ ወገቤን በጣም ድክም አለኝ፣ አመመኝና ከዛ ወይኔ ወገቤን አመመኝ፣ እስቲ ቆይ ትንሽ ረፍ ልበል ብዬላችሁ ማለት ነው። ልክ ዘይቱኑ ስር ተኝቼ አላደርኩም መሰላችሁ እና ኧረ ወይኔ ወይኔ፣ እኔ እኮ የእውነቴን ነው እኮ እንዴ። እና በጣም ነው ግን ደንግጫለሁ። እውነት ለመናገር አልሳኩም፣ ግን ደንግጫለሁ። ራሴን እንዴት እዚህ ድረሳ እንቅልፍ እንደዚህ ሲጥለኝ ድረሳ ብዬ ደንግጫለሁ። የእውነቴን ነው የምላችሁ። እና እንግዲህ እንደምታዩት ያ ዘይቱን ይሄ ሁሉ ገና ሊደቆስ ነው። ለመናገር ጊዜ ራሱ ይፈጃል ይሄን ለመደቆስና ያው record ግን አላስደረጉኝም። የስራቸውን ስታቸው ከኃጢአት በስተቀር እላለሁ። ከዛ በኋላ እና አሁን በነገራችን ላይ እዚህ ጋርም ሰዎችም እንትን እያስባሉኝ ስለሆነ እንደዚህ መልኩ በነገራችን ላይ ጨራርሼዋለሁ። ሰዎቹም record ላስደረጉኝ አልቻሉም። ማወራውን እራሱ አላውቀውም፣ አይምሮዬ ብትንትን እያለ ማለት ነውና እንደዚህ ቪዲዮ ቀርጬ ደግሞ ብዙ ቪዲዮዎች ማርያምን ብዙ ቪዲዮዎችን እየቀዳሁኝ እየቀረጽኩኝ ግን ሳልሸርተው የምደልታቸው ቪዲዮዎች በጣም የበዙ ናቸውና ያው አይመችም።
እና ይኸው ዘይት ዘይቱን አሁን እያጠብኩት ነው ማለት ነው። ደቁሼ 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 ጨርሻለሁኝ እንደምታዩት ማለት ነው። አሁን እያጠብኩት ነው ማለት ነው። በነገራችን ላይ ውሃው እንደዚህ እንትን ስንል ማለት ነው የእውነቴን ነው ጥቁር ይላል ማለት ነው። እንደምታዩት መልኩን ቀየር አድርጎታል ማለት ነው። ተመጥቆሩ ጥቁር ይላል ማለት ነው። Like አድርጉ እንግዲህ like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። ማበረታታችሁ አይለየኝ እላችኋለሁ ውዶችዬ። አሁን እንግዲህ እንደዚህ እያደረኩኝ በራሱን በቻለ በእንትን በምንድን ልበላችሁ፣ እኛ ሀገር ይሄንን ስም አላውቀውም፣ ላስቲክ ልበለው ዝም ብዬ ማለት ነው። በላስቲክ የራሱን የቻለ ላስቲክ እንትን አለ። እሱን እዚህ እንደዚህ እየጨመርኩኝ ነው ማለት ነው። አጥቤዋለሁ፣ ጨርሻለሁ። እንዲሁም ደቁሸዋለሁ። ኧረ ወይኔ ዲቁስ አድርጌዋለሁ ማለት ነው። በደንብ አድርጌ ነው የደቆስኩትኝና እንደምታዩት እዚህ ጋር እንደዚህ አድርጌዋለሁኝ ማለት ነው። ከዛ ደግሞ አሁን ይሄን እንደዚህ አድርጌ ታበቃሁ በኋላ ጨው ጨምርበታለሁ። ያው እሱንም ታውታላችሁ ማለት ነው። ማየት አይከፋም በሚለው እንደምታዩት record ግን በማበዛባችሁ በጣም ይቅርታ አድርጉልኝ። ያው ልፋት ምን ያህል ልፋት እንዳለው ምን ያህል ድክመት እንዳለው እንድትረዱልኝ በማለት ነው ማለት ነው። ያው record ኡን የማበዛባችሁ እንዲሁም እኔ ደግሞ በጣም እየተቸገርኩ ነው ራሱ record ሳደርግ ማለት ነው። አሁን እዚህ ጋር የዚህን አይነት ጨው እንጠቀማለን ማለት ነው። በነገራችን ላይ በዚህኛው ላይ የሆነ እቃ ስትገዙ ማለት ነው እዚህ ውጭ ሀገር ላይ እቃ ስትገዙ በአንድ በኩል በእንግሊዘኛ በአንድ በኩል ደግሞ ያው የሀገራችን ቋንቋ የሳውዲ ከሆነ የሳውዲ ላይ ወይንም ደግሞ አላ የተለያየ ጽሁፎች ነበሩ። ግን ይሄንኛው ፊት ለፊት በአንድ በኩል ብቻ ነው ያለ። እንደምታዩት አሁን ጨው እየጨመርኩኝ ነው ማለት ነው። ጨው እንደዚህ ጨምራለሁ። አሁን በጨው ላይ ውሃ ጨምሬ እንሰነባበታለን ማለት ነው ውዶችዬ። ይኸው አሁን ጨው አድርጌያለሁ። ይሄን ያህል ጨው ይበቃዋል። ምክንያቱም በኋላ ላይ ራሱ ይሄንን ውሃውን ደፍተን የጨውንም የውሃውን ይሄን እንደዚህ እንዳለ አጥለን እንደፋውና በኋላ ላይ ደግሞ ቪዲዮ ላሳያችሁ እችላለሁ የዛን ጊዜም ቢሆን ማለት ነው። ሎሚና ቃሪያ ተደርጎበት ይዘፈዘፋል ማለት ነው። እንደገና እንደ አዲስ ጨው ይደረግበታል ማለት ነው። እንደምታዩት እንደዚህ ውሃውን አድርጌ ጨርሻለሁኝ ማለት ነው። ጨው አድርጌያለሁኝ። እግዚአብሔር ይመስገን ጨረስኩኝ፣ አበቃሁኝ እላችኋለሁኝ። ስለተከታተላችሁኝ በእውነት ከልብ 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 ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። ለሀገራችን ሰላም፣ ለሕዝባችን ፍቅርን፣ አንድነትን ያድልልን እያልኩኝ ኢትዮጵያ ሀገራችን ለዘላለም ትኑርልን። አሚን አሚን አሚን። ትኑርልን።